አሁን እንግዲህ የምንገኘው በቃሉ አዳነ ታክሲ ውስጥ ነው። በቃሉ፣ አትላንታ ከመጣህ ወይም አሜሪካ ከመጣህ ምን ያህል ጊዜ ሆነ?
ወደ 12 ዓመት ይሆነኛል ጽዮን።
ታክሲ መንዳት ከጀመርክም 12 ዓመት ነው?
አይደለም፣ 5 ዓመት ነው። Recession ኑ አልመጣም አሜሪካ፣ የኦባማ ሊመረጥ አካባቢ የዚያን ጊዜ ብዙ ሰው ስራ ለቀቀ። ከዛ በኋላ ቆይቼ አንድ 2 ዓመት ቆይቼ የዚያኔ ስራ ስናጣ አማራጭ የነበረው ስራ ታክሲ ነበረ።
የስራ መፈናቀል የመጣ ጊዜ።
ታክሲ ውስጥ ገባሁ። አሁንም ታክሲ ውስጥ ነው ያለው ጽዮን።
ታክሲ ከጀመርክ በኋላ ምን ይመስላል የታክሲ ስራ?
ኡበር ከመምጣቱ በፊት፣ ኡበር ከመጣ በኋላ ብሎ የታክሲ ቢዝነስን ከፋፍሎ ማየት ይቻላል። ኡበር ከመምጣቱ በፊት hustle ለሚያደርግ ሰው የታክሲ ስራ በጣም ጥሩ ስራ ነው።
ኡበር
ገንዘብ make ታደርጊበታለሽ። ታክሲ ስራ እየሰሩ ትምህርት መማር ይቻላል። ታክሲ በጣም ጥሩ ስራ ነበረ። ኡበር ከመጣ በኋላ income wise ም time ኡንም income በጣም ይጎዳል።
ከገቢ አንጻር።
እንደገና ጊዜም ስለሚል አሁን ታክሲ እየነዳሁ እንደ ድሮ ትምህርት ልማር ቢባል አይቻልም። ብዙ ጊዜ ስራ ላይ መቆየት ስላለብሽ፣ ስለዚህ የኡበር መምጣት የታክሲ ኢንዱስትሪን በጣም affect አድርጎታል። እንግዲህ እስካሁን ያው እኛ ያለን ታክሲ ውስጥ።
ኡበር ከመምጣቱ በፊት ትምህርት ቤት መሄድ ይቻል ነበር ብለሃል። ትሄድ ነበር ትምህርት ቤት? ያፈናቀለህ ነገር አለ ከዛ በኋላ?
የግል ጉዳይ፣ የግል problem የነበረ ነው። ግን ትምህርት ቤት ለመሄድ ሞክሬ መጀመሪያው ላይ አይቼዋለሁ። ታክሲ መንዳት ትምህርት ቤት ለመሄድ በጣም ጥሩ እድል የሚሰጥ ነው። ጥሩ ነበረ ብዬ ልናገር፣ በጥሩ ነበረና ሞክሬዋለሁ። ግን በራሴ problem ምክንያት ትምህርቱን ዳር አላደረስኩትም።
በራስህ ችግር ነው። አሁን ግን ኡበር ደግሞ ከመጣ በኋላ ብለን በሁለት እንክፈለው ብለሃል። ኡበር ከመጣ በኋላ ምን ይመስላል የታክሲ ስራ?
በጣም አስቸጋሪ የሆነበት ጊዜ ነው። ስራ ላይ ብዙ ሰዓት ውጭ መቆየት አለብሽ። ማለት እንደው let it be አንድ ዳቦ አለ እንበል። አሁን እኔ የምሰራ ሜትሮ አትላንታ ውስጥ ነው እና ሜትሮ አትላንታ ውስጥ ያለውን እንደ አንድ ፒዛ ብለን እንውሰደው። Demand ኡ ነው፣ all የታክሲ demand ያለው አንድ ፒዛ ነው። እዛ ያንን inelastic የሆነ የ driver supply አለ። ብዙ driver መጥቷል።
ብዙ አሽከርካሪ
ብዙ አሽከርካሪ መጥቷል። በኡበር እንደሚባለው ከሆነ 14,000 የተመዘገበ አለ። Active የሚሆን 2,000 ሰው ስራ ላይ በቀን ይሆናል። የታክሲ 1600 አለ፣ ሊፍት አለ። የዚህ ሁሉ competition በተወሰነው በዚያው በተወሰነ demand ላይ ፉክክሩን በጣም ከባድ ያደርገዋል።
ፉክክር።
ለዛም ነው ብዙ ታክሲ የሚነዱት ሰዎች አሁን ታክሲ በመንዳት ላይ አይደሉም፣ ወጥተዋል።
ግን ይሄ እንደዚህ ከሆነ ታዲያ እንዴት ነው ኑሮ የምትገፉት? ለምሳሌ ድጋፎች አሉ፣ ከመንግስት የሚደረጉ ድጎማዎች አሉ። ኑሮን ከባድ አያደርገውም?
ያደርገዋል። እንዴት ነው፣ አንድ በአሜሪካን አይነት ጠቅላላ ገቢውንና ወጪሽ ተመጣጥኖ የምትኖሪበት አይነት income አይደለም። On average እንደ አንድ ሰው በአሜሪካ 30 ሺህ መስራት አለበት ለመኖር፣ ከ30 ሺህ እስከ 25 ሺህ መስራት፣ ያንን ግን generate አታደርጊ። ግን ብዙ እዚህ ታክሲ ቢዝነስ ውስጥ ያለ አበሻ ነውና የአበሻን ያኗኗር ጥበብ ጽዮን ላንቺ አልነግርሽም እና የራሳችን አኗኗር ጥበብን በመጠቀም minimize በማድረግ፣ ብዙውን ነገር minimize በማድረግ አለን። ግን አሁን ታክሲ የሚነዳ ሰው በአጠቃላይ ስራውን ለመቀየር ሀሳብ ላይ ነው ብዬ ገምታለሁ፣ እኔን ጨምሮ።
ግን የአኗኗር ጥበብ ስትል እንደዚህም ሆኖ ደግሞ ኢትዮጵያ ያሉ ዘመዶችን ለመርዳት ገንዘብ መዋጮ ማድረግ የመሳሰሉ ደግሞ የማህበራዊ ግንኙነቶች አሉ። የአኗኗር ጥበብ ማለት እነሱን እንዴት ታደርጓቸዋላችሁ?
አዎ፣ በጣም ጥሩ ሀሳብ ነው ያነሳሽ ጽዮን። በእኛ የአኗኗር ጥበብ ስል እንዴት ነው ነገሮችን share የማድረግ፣ ትልልቅ ወጪዎችን minimize የማድረግ፣ አንዳንድ ነገሮችን ደግሞ trade off የማድረግ የመተው ነው። በሌላው በኩል ደግሞ የታክሲ ስራ ለዚህ ለማህበራዊ activity የተጋለጠ ነው። እንዴት ነው፣ ብዙ ሰው ተሰባስበን አብረን ስለምንሰራ ልጆቻቸውን ከኮሌጅ ከ high school ሲመረቁ ጥሪ ትጠሪያለሽ፣ ለዛ exposed ነሽ። ያ ደግሞ ገንዘብ target ያደርጋል። ሲጋቡ ትጠሪያለሽ። የፖለቲካ ስብሰባ ካለ የፖለቲካ ስብሰባ ትጠሪያለሽ። የማህበራዊ ነገር ስብሰባዎች ካለ ስብሰባ ትጠሪያለሽ። ጊዜ እናንትንን የሚሻሙ በጣም በእኛ በመሆናችን ደግሞ የሚሆናል። እነዚህ ላይ እንግዲህ አሁን የታክሲው driver፣ ታክሲ በመንዳት የሚተዳደር ሰው የድሮውን አይነት ባህሪ የለውም። እየቀነሰ እየቀነሰ የመጣ ይመስለኛል እና ያንን ነገር በማድረግ ያለን ይመስለኛል። Anyway በዚህ ስራ ላይ ለረጅም ጊዜ መቆየት እንደማይቻል አውቆ ሁሉም ሌላ አማራጮችን እየተመለከተ ያለበት ሰዓት ነው።
ምን አይነት አማራጮች፣ የተለዩ አማራጮች አሉ?
አዎ፣ አሁን እንዴት ነው፣ ከ transportation ጋር associate የሚያደርጉ ስራዎች ናቸው። ብዙ ታክሲ ይነዳ የነበረው ሰው አሁን እየሄደ ያለው ወደ truck መንዳት ነው። የ truck ሾፌር እየሆነ ነው። ሌሎች ደግሞ እንደዚሁ የ delivery ስራዎችን እነ FedEx፣ ሌሎች አካባቢ ላይ እነዚህም ከነባሩ የ driver ስራ ጋር ስለሚያያዙ እንደዚህ እንዲህ አይነት company ዎች እየገባ ያንን ስራ እየሰራ ነው።
የማድረስ።
ብዙም ደግሞ ትልልቅ ኮርሶችን ባይሆኑ ትንንሽ ኮርሶችን መማር፣ እንደዚህ የ trade skill የሚሰጡትን እንደ heater፣ electrician የመሳሰሉትን ስራ እየሰራ ያለ። አሁን የኔ አንድ ጓደኛ ከታክሲ ወጥቶ pest control አጥንቶ he making good money and life ኡን አሻሽሏል። እንደዚህ አይነት ትናንሽ trade ኦችንም እያየ መጡ።
ጥሩ ገንዘብ ማግኘት ችሏል።
አዎ፣ ጥሩ ገንዘብ ማግኘት ችሏል። ከታክሲው የተሻለ ነው ብሎ ነግሮኛል። እና አሁን እንደዚህ አይነት አማራጮችን በመመልከት ላይ ነው ታክሲ መንዳት ላይ ያለው ሰው።
5 አመት ነው እንግዲህ ታክሲ ስትነዳና ታክሲ ከሌላ ስራ ወደ ታክሲ ስትመጣ የአሜሪካ መንገድ በጣም ሰፋፊ ነው። ደግሞ የአትላንታን እንዳየሁት ከአንዱ አካባቢ ወደ ሌላው አካባቢ ለመሄድ ራሱ ሰፊ መንገድ፣ ረጃጅም መንገድ መንዳት ይጠበቅብሃል። የ highway ወይም ይሄ ትልልቅ መንገዶች መንገድ አለው አትላንታ ውስጥ። እንደሱ አይነት ነገር አላጋጠመህም? መንገድ መጥፋት እንደዚህ?
አዎ፣ ልክ ነሽ። ይሄ የመንገድ መጥፋቱን እኛ በጥሩ ጊዜ ነው የመጣን። GPS ከመጣ በኋላ ነው። ከ GPS በፊት የመጡ ሰዎች ሲሰሩ የገጠማቸውን ነገር ይነግሩናል። እንደው አንድ ትንሽ የሚያስቅም አጋጣሚ ልንገርሽ። እንደ ጀመርኩኝ የ airport አካባቢ ነው የምሰራ። አትላንታ አካባቢ ውስጥ ያሉትን ሆቴሎችን ብዙዎችን አላውቀውም እና በቃ ደፍሬ እሰራለሁ ብዬ ልክ ስራው ላይ እንደወጣሁኝ መጣና አንድ customer እኔ ላይ መጣና "Do you take American Express?" አለኝ። እኔ የመሰለኝ American Express ሆቴል ትወስደኛለህ ወይ ነው። እሱ ካርዱን America Express ነው ትወስዳለህ የሚል። ከዛ አጠገቤ ላለው ናይጄሪያ ነበረ፣ ሄድኩኝና "Where is American Express Hotel?" አልኩት። "What?" አለኝ። "Where is American Express Hotel?" አልኩት። "I don't know" አለኝ። He asking me. ተመለሰና customer ኡን ሲጠይቀው "I say he taken American Express." "Oh man." Nigeria man making laugh. After that, when I figure out that the name of card እስከ በጣም ለረጅም ጊዜ
የአሜሪካን ኤክስፕሬስ የሚለው የባንኩ ካርድ ነው።
የካርድ ስም ነው፣ እንደ Discovery እንደ ቪዛ ነው እንጂ እንትን አይደለም።
አዎ፣
እኔ ግን American Express ሲለኝ የሆቴል ስም ነበር የመሰለኝ፣ ሆቴል ነበርና expect ማድረግ።
ሆቴል አይደል? ሌላ ካለ እስቲ ጨምርልን።
አይ እንግዲህ ያው እንደዚህ እንደዚህ የሚሆኑ ነገሮች ነው ያሉ። አንድ ጊዜ ብዙ ጊዜ ታክሲው driver አይተኛም፣ ብዙ እዛው ሲሰራ ምናምን የሚውል አለ። ይሄ ሌላ ጓደኛ ነው ከኢትዮጵያ ሶማሊያ አካባቢ የመጣ አብዱራዛቅ የሚባል እና ብዙ ቀን 3-4 ቀን ሲሰራ ቆይቶ ልክ በህልሙ Peachtree City ውሰደኝ ይለዋል። ቅዠት ነገር ነው፣ በቃ nightmare ነው፣ አልነቃም። ከዛ Peachtree City ውሰደኝ ሲለው ተሳፍሮ ያስነሳና መኪናውን ከእንቅልፉ ሳይነዳ ይነዳል ቀጥታ Peachtree City። ከዛ በኋላ ሲደርስ Peachtree City እንደገባ ቤት ነው የምንሄድ ምናምን ብሎ ሲል መኪናው ውስጥ ሰው ያጣል። ከዛ የመጨረሻ ይደነግጥና ነጭ ሰውዬ እዚህ ቦታ ገብቶ ነበረ፣ እየነዳሁ ነው የወረደ፣ አይታችሁታል ወይ ይላቸዋል። ልጆች መጥቶ ተመልሶ ሲያረጋግጡ የለም ያን ሁሉ ያልሆነ እና 3 ቀን በተከታታይ ስላልተኛ ነው ይሆን እና ይህም አሁን እንደ fun ይወራል። እዚያ ሆኖ ነገሩ በጣም serious ነው፣ ግን እንደ fun ይወራል። እና
በተከታታይ ሳትተኙ ትሰራላችሁ ማለት ነው።
የሚሰሩ አሉ። እኔ እንቅልፌን ወዳታለሁ፣ ግን በተከታታይ 3 ቀን 4 ቀን የሚሰሩ ሰዎች አሉ ሳይተኙ። እንግዲህ financial problem ሊኖር ይችላል። ገንዘብም ሰርተው በተወሰነ ጊዜ ሰርተን እንደ ስራ እንቀይር ብለው የሚያስቡ ሊሆኑ ይችላሉ። ረጅም ሰዓት በተከታታይ የሚሰሩ አሉ።
ግን ኢትዮጵያስ ያሉ ዘመዶቻቸውን ለመስራት የሚሰሩ አሉ እንደዚህ የተለየ ችግር ያለባቸው?
አዎ፣ ታክሲ በሚነዳው ሁሉም ለቤተሰቡ የተወሰነ ገንዘብ የማይልክ የለም። ሁሉም committed ነው። ቤተሰቦቻቸውን ለመርዳት ትንንሽ ገንዘብ የሚልክ ብዙ ሰው አለ ታክሲ ውስጥ ያለ። ግን የታክሲ አንዱ ልዩ ባህሪው ምንድን ነው? ታክሲና drug አንድ ነው ይሉታል ሁሎችም ሲሉት፣ ማናጀር የለሽም፣ በዚህ ወጣሽ በዚህ ገባ የሚልሽ ነገር የለም። ከዛ ለመውጣት በጣም ይከብዳል። የአሜሪካ ስራ ሌላው ቦታ ላይ ስትገቢ ቁጥጥሩ span of controlling ጥብቅ ያለ ነው። Supervisor፣ manager አለሽ፣ ብዙ ነገር ታክሲ ላይ ብዙ ነገር ስለሌለ ያችን መብቷን ብዙ ሰው ይወዳትና ለመውጣት ይከብደዋል። እና ታክሲ እና drug አንድ ነው ይላሉ ከዚህ ባህሪ አንጻር።
እሺ ሌላ ገጠመኝ ካለ ጨምርልን አንድ።
የእኔ ገጠመኞች ያው እንግዲህ እነዚህ እነዚህ ናቸው ገጠመኞች እዛ አካባቢ የሰሩ። በአጠቃላይ እንደ ታክሲ driver በቃ ሁሉንም ታክሲ ቦታ አልሄድንም እና ታክሲው ቦታ ሄደሽ ብታዩ ኖሮ ግን ታክሲ ቦታ ሄደሽ ብትመለከችው ብዙ አይነት ነገር የምታዩ ሰው አለ። የፖለቲካ አመለካከታቸው በራሱ የሚያስቅሽ ነው። እንትኑ combination ኑ ከብዙ አይነት የመጣ ነው። አንዳንዱ ሰው ሀሳብ ሲሰጥ፣ አንደኛው ሀሳብ ሲሰጥ ይሄ ራሳቸው የሚጠራሩበት አለ። ይሄ ፊዲስት ነው ይላሉ። ያኛው ደግሞ ሲል ይሄ ኢህአፓውን ነው ወይ የምታመጣ ይላል። ይሄኛው አንተ ኢሰፓ ነው ወይ የምትናገር፣ ይሄ ኢሰፓ አነጋገር ነው ምን ብለው እስከ መጨረሻ የድሮውን የፖለቲካ ትግል አይነት በቃ ሲፋጩ ይቆያሉ። ይሄኛው ሻዕቢያ ነው፣ ይሄኛው ጀብሃ ነው፣ ይሄ TPLF ነው። ምን እርስ በርስ በቃ ንግግር እስከ መነሳሳት ድረስ ሁሉ የሚፋጩበትና environment ኡ እንደው በጣም ጥናት የሚፈልግ ነገር ነው ብዬ ነው የማስብ ሲሆን እና
ግን እንደዚህ ሆኖ ማህበራዊ ጉዳይ ላይ ማህበር ሳላችሁ?
አለ በማህበር ይገናኛሉ። የቀብሩ፣ የልቅሶው፣ የሌላው፣ የልጁ የምናምን ላይ ደግሞ ያን ያህል ፖለቲካው govern አያደርጋቸውም። ሲተሳሰቡ ሲገናኙ ይተያያሉ። በአመለካከት ግን በጣም የተለያዩ ናቸው ብዙዎቹ። እና ታክሲ መንዳት ዙሪያ አካባቢ ላይ ያለውን እንደው በታክሲ መንዳት በአሜሪካ ተብሎ በጀነራል የሆነ ትንሽ እንደ research ነገር conduct ቢደረግ ከ fun ም ከአስቂኝነትም ከህይወትም ከኑሮ ህይወትም ብዙ ነገር ሊታይበት የሚችል ነገር ነው ብዬ ገምታለሁ። ሲሆን
ልንሄድ ስንል ነው የምትነግረን።
አይ በሌላ ጊዜ እንግዲህ ያው የጋቢና ስራ እንደዚህ አይነት ነው፣ ማህበራዊ ነው ያቅፋል ስላልሽኝ ምንም እንትን የሚል አይደለም። ዛሬ በትምህርት እንደመጣሽ ነገ ደግሞ የኢትዮጵያውያን አኗኗር ሁኔታ እና ኢትዮጵያውያን ምን ሰርተው ይተዳደራሉ የሚለው ላይ ደግሞ ብትመጪ ይሄንን እንደ ሀሳብ ይዘሽው መነሻ ሆኖ ይመጣል እና የሌላ ጊዜ ይሰራል የሚል ግምት ነው።
እናመሰግናለን። እንግዲህ በጣም በቃሉ እግዚአብሔር ይስጥልን።
በጣም በጣም ነው የማመሰግን ጽዮን፣ እንግዲህ ይህን እድል ስለሰጠሽኝ በጋቢና ቪኦኤ ስም በጣም አመሰግናለሁ።